ሰላም የመሰላል ቤተሰቦች፣ በዛሬው ፕሮግራማችን አምስት በስራ ቃለ መጠይቅ ወቅት ሊቀርቡ የሚችሉ ከበድ ያሉ ጥያቄዎች እንመለከታለን። ቻናላችን ሌሎች እንዲያዩት like፣ share እና subscribe ያድርጉ። ጥያቄና አስተያየታችሁን በ comment መስጫው ላይ ያስቀምጡልን። በቀጥታ ወደ ዛሬው ፕሮግራማችን እንሄዳለን። በዛሬው ፕሮግራማችን እንግዲህ የተወሰኑ ጠንከር ያሉ ከበድ ያሉ ጥያቄዎች ከባለፈው የቀጠለ ለመመልከት እንሞክራለን። በጥሞና ተከታተሉ። ቪዲዮን pause እያደረጋችሁ ምሳሌዎችን ማየት ትችላላችሁ። በቀጥታ ወደ መጀመሪያው ጥያቄያችን እንሄዳለን። አንድ የመጀመሪያው ጥያቄ ሊቀርብ የሚችለው "What do you know about us as an organization?" የሚለው ነው። ባለፈው ወደ መግቢያው አካባቢ "Why do you want to work with us?" የሚል ጥያቄ አለ። ተመሳሳይ የሆነ ግን ይሄኛውና ያኛው ጥያቄ በጣም የተለያዩ ናቸው። ይህ ጥያቄ ባለፈው ካየነው ጥያቄ የተለየ ነው። ምክንያቱም ይሄኛው ለምን ከድርጅቱ ጋር መስራት ፈለክ የሚለውን አይደለም የሚጠይቀው። ይሄኛው ስለ ድርጅቱ ምን ታውቃለህ? ያ ማለት ስለ ድርጅቱ የምታውቀውን ቁልፍ ጉዳዮች ምን ምንድን ናቸው? እንዴት ልታውቅ እንደቻልክም ጭምር ለማወቅና ያለህን ፍላጎት ለዛ ድርጅት ከምን የተነሳ ፍላጎት እዛ ጋር መስራት ያለህን ነገር ለማሳየት ስለሚጠቅም ያለህን ዝግጁነት ለመረዳት የሚጠቀሙበት ነው እና እነዚህን ነገሮች ከግምት ውስጥ በማስገባት ነው። ስለዚህ ይህን ምላሽ በምትሰጥበት ጊዜ ስለ ድርጅቱ የምታውቀውን ቁልፍ ጉዳዮች መግለጽ መቻል አለብህ። እነዛን ጉዳዮች እንዴት ልታገኘው ቻልክ? ለምሳሌ ከድረገጻቸው ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ ወይም ከሌሎች ምንጮች ስለዛ ድርጅት ለማወቅ። ግን በዚህ ላይ ስለ ድርጅቱ ያለህን መረጃ negative ወይም አሉታዊ መልእክት ያላቸውን ነገሮች ከመናገር መቆጠብ። በዛ ላይ ብዙ ዝርዝር ውስጥ መግባት የለብንም። ዋና ዋና የሚባሉት ነገሮች በመግባት ነው መግለጽ የሚኖርብን ማለት ነው። ስለዚህ እነዚህ ጥያቄ እንዴት አድርገን ነው የምንመልሳቸው የሚለውን ምላሽ የሚሆንን ምሳሌ እናያለን። በምን አይነት ድርጅት እንደምሰራ ለመረዳት በተወሰነ ደረጃ በድርጅታችሁ ዙሪያ ጥናት ለማድረግ ሞክሬያለሁ። ከድረገጻችሁ እንደተረዳሁት ድርጅታችሁ ያለው ሽያጭ በየዓመቱ 5% ለተከታታይ 5 ዓመታት እያሳደገ የመጣ መሆኑና በአሁኑ ወቅት ወደ ሌሎች ቦታዎች የማስፋፋት ስራ እያከናወናችሁ እንደሆነ ስለሆነም ድርጅቱ በመሻሻል ላይ ያለ በመሆኑ እኔ የምፈልገው አዳዲስ ተግዳሮት ማየት እንደምችልና የደንበኞች አስተያየትም ጥሩ መሆኑን አውቄያለሁ። ስለዚህ ይህ ምክንያት በቃ ድርጅታቸው ምንድን ነው የሚለውን ነገር ለአንተ በቂ ነው ማለት ነው። ጥሩ progress ላይ ያለ ነው፣ ስራ እያሰፋ ነው የሚል በዚህ መልኩ ጥያቄዎችን ትመልሳለህ ማለት ነው። ሌላኛው ቀጣይ የምንመለከተው ስለ ድርጅታችን ምርትና አገልግሎቶች ምን ታውቃለህ የሚለው ይህ ጥያቄ የሚነሳው አንተ ለምትሰራው ስራ ፍላጎትህን ለማወቅ እና ምን ያክል ስለ ድርጅቱ እውቀት ወይም እንዳለ። አንዳንድ ስራዎች ደግሞ በባህሪያቸው ስለ የድርጅቱ ምርትና አገልግሎት በተለይ ሽያጭ ጋር የድርጅቱን ምርትና አገልግሎቶችን ማወቅ ይፈልጋሉ። ስለዚህ ለስራህ ያለህን ፍላጎት ለማየት የሚጠየቅ ጥያቄ ነው። ምን አይነት ምላሽ ነው የምትሰጠው የሚለውን በምሳሌ እንመለከታለን ማለት ነው። በእርግጥ አንዱና የእናንተ ፖስተር በጣም ቅርብ ከሆነ ቦታ ነው ያየሁት። ሆኖም ይህ ማስታወቂያ ከወጣ ጀምሮ በደንብ ማስተዋል ጀመርኩና ማስታወቂያችሁ ከሌሎች ለየት ባለ ሁኔታ በጥራት የተሰሩ ሆነው ዋጋቸው ደግሞ ተመጣጣኝ ቢሆንም አንዳንድ ዲዛይኖቻችሁ ጊዜ ያልፉባቸዋል። ስለሆነም የዋጋ ማስተካከያ ማድረግ እና ዲዛይን ማዘጋጀት አስፈላጊ ይመስለኛል። አሁን ስለ ድርጅቱ ምርትና አገልግሎት ይሄኛው ድርጅት እንግዲህ ማስታወቂያዎች የሚሰራ፣ ፖስተር ምናምን የሚሰራ ሊሆን ይችላል። ስለዚህ እዚህ ላይ ያለህን ነገር ምን እንደሚሰራ፣ እንዴት እንደሆነ ከሌሎች አንጻር ለመግለጽ እየሞከርክ ነው ማለት ነው። ሌላኛው የምንመለከተው ጥያቄ ደግሞ ይህንን የስራ ዘርፍ ለምን መረጥከው? Why do you choose this line of work? እስካሁን በመጣበት የ interview ሂደት ውስጥ ከመጀመሪያው ጀምሮ ራስን ከመግለጽ ጀምሮ ባሉት ሂደቶች ውስጥ maybe ቃለ መጠይቅ ጠያቂ positive የሆኑ ነገሮች አሳድረበት ሊሆን ይችላል። ስለዚህ ይህን ስራ ለምንድን ነው የመረጥከው የሚል ጥያቄ ይችላል። ስለዚህ መልስ በምትሰጥበት ጊዜ አንደኛ ለሙያው ያለህ ፍላጎትና ተሰጥኦ እንዳለህ በመግለጽ የመጀመሪያው፣ ሁለተኛው ደግሞ ለሙያው ለመቀጠል ያለህ ጉጉት በማስረዳት ወደዚህ ሙያ የገባህበትን የስራ ዘርፍ በአጋጣሚ እንደሆነ አድርገህ መግለጽ የለብህም። ስለዚህ ለዚህ ላይ ምላሽ በምትሰጥበት ጊዜ ሙያውን ለምን እንደ ፍላጎት ከምንድን ነው የመጣው፣ ተሰጥኦ እስከዚህ ጋር እንዴት ነው የሚሄደው፣ ሙያውን ለመቀጠል ያለ ጉጉት ነው ማስረዳት ያለብህ። ስለዚህ ለዚህኛው የሚሆን ምሳሌ ሁለቱም ወላጆቼ የሂሳብ ባለሙያዎች ነበሩ። እናም ሳድግ የእነሱን የስራ ንግግር ሳዳምጥ ነው ያደግኩት። ምንም እንኳን ሌሎች የስራ አማራጮች በውስጤ ቢኖሩም ሆኖም ራሴን ሳየው ለሂሳብ ጥልቅ ፍቅር አለኝ። በዛ ላይ ከቁጥር ጋር እየተጫወቱ የሰዎችን ችግር መፍታት በጣም ደስ ይላል። እናም በዚህ ምክንያት ነው ወደ ሙያው የገባሁት። ስለዚህ enough reason ወደዚህ እንትን ለመግባት ማለት ነው። ሌላኛው የምንመለከተው why is there a gap in your CV? CV ላይ ለምን ክፍተት አለ? የአመትም የ2 ዓመትም whatsoever ሊሆን ይችላል። CV ላይ ከሆነ አመት ወደ አሁን አመት ባዶ ነው፣ ምንም የሰራበት ሰው የለም። ስለዚህ እዚህ ላይ የጠያቂ ማወቅ የሚፈልግ ስራ አለመስራት ሳይሆን ምክንያቱን ነው ማወቅ የሚፈልገው። ምንም እንኳን ስራ ማቋረጥ ሊከሰት የሚችል ነገር ቢሆንም በዚህ ምላሽ ግን አንተ ምንድነው መስጠት ያለብህ? ለምን gap እንደነበረ ነው ምክንያቱም በሆነ reason ስራ ላይ ስሩ ይችላል፣ ግን you have to be clear እዛ ላይ መልስ መስጠት አለብህ። ስለዚህ ለእነዚህ ምላሽ መስጠት በጣም ተቀባይነት ያላቸው ምላሾች መስጠት አለብህ። አለበለዛ ዝም ብለህ ከሆነ ግን ለቀጣሪ ልታሳምን አትችልም። ስለዚህ ከምትሰጣቸው ምላሾች ውስጥ የምታካተው ነገር ምንድነው? ለስልጠናና ትምህርት ከሆነ በጣም ደስ እያለው ይቀበለዋል ቀጣሪ። ሌላኛው ምክንያት CV ላይ gap ያለው ደግሞ ቤተሰብ ለማሳደግ፣ ልጅ ለማሳደግ የቤተሰብ ኃላፊነት ተሸክመህም ከሆነ እነዚህ positive የሚባሉ ምላሾች ናቸው። ሌላኛው ደግሞ በጉዞ ምክንያት travel due to some reason፣ travel በማድረግ ወደሆነ ቦታ እንቅስቃሴዎች እያደረግክ ስለነበረ እነዚህን ምላሾች መስጠት አለብህ። በ positive የሆኑ መልእክቶች። ማለት የሌለብህ ደግሞ የተሻለ ስራ መደብ ስላላገኘሁ የሚል ምላሽ ጋር ተያያዥ የሆነ ነገር መስጠት የለብህም። በዚህ እንደዚህ አይነት ምላሽ በምትሰጥበት ጊዜ። ሌላኛው በህመም ምክንያት ለቀጣሪ ለምንድን ነው ስራ CV ላይ gap የነበረው በምትልበት ጊዜ ከእነዚህ ነገሮች ውጭ የሆኑ ምላሾችን ነው መስጠት ያለብህ ማለት ነው። ሌላኛው የምንመለከተው why did you leave that job የሚለው ነው። በፊት የነበረህን ስራ ለምን ተውክ ነው። አሁን እዚህ ጋር ከባለፈው የነበሩ ፕሮግራሞቻችን ላይ እንዳየነው ስራ ለመተው ፈለግ or ምናምን አይደለም። ያኛውን ስራ ለምን ተውከው ነው። ስለዚህ ስራ የተውክበትን ሁኔታ ስገልጽ ትክክል ስራ የተውክበትን reason ለአሰሪ ማስረዳት መቻል አለብህ። ስለዚህ ይሄኛውን ስራ በሁለት አይነት መንገድ መግለጽ ያለብህ ማለት ነው። ስለዚህ why did you leave that job፣ ያኛውን ስራ ለምን ለቀክ፣ ለምን ተውከው የሚለው ነው። ስለዚህ እዚህ ጋር በምትመልስበት ጊዜ ትክክለኛ የነበረውን reason ማስቀመጥ አለብህ ማለት ነው። ስለዚህ ለምትሰጠው ምላሽ ለምሳሌ በአጋጣሚ ሆኖ ስሰራ የነበረው የስራ ክፍል ደንበኛ ስራው በጣም ስለሰፋበት ሌሎች ቦታዎች ያሉ ስራዎች ከዚህ ሀገር ለመውጣት በመወሰኑ ሁላችንም እዛ የነበርን ሰራተኞች ተንሳፈን ነበር። ሆኖም ሁኔታዎችን በመረዳታቸው ከነበርኩበት የተሻለ ስራ መደብ ሌላ ቦታ ለመቀጠር ችያለሁ። ሁለተኛ፣ ከቀደመ ስራዬ ከምገምተው በላይ በጣም በአጭር ጊዜ ነው ስራ የለቀቅኩት። 3 ወር የሙከራ ጊዜ ነበረኝ። ሆኖም okay, why do you leave that job የሚለው ጥያቄ በሚነሳበት ጊዜ ስራውን ለምን ተውከው ነው? ይህኛውን ስራ ለምን ተውከው ማለት ምናልባት በተንሳፈህ ነበር ወይ? በስራ ሁኔታ ውስጥ ተገፍተህ እንድትወጣ ተደርገሃል ወይ? የሚሉትን already ለመልቀቅ ማሰብና already ለቀህ የመጣህ ከሆነ ይህኛው ጥያቄ ሊጠይቅ ይችላል። ስለዚህ አንተ ምንድን ነው እዚህ ጋር ምላሽ በምትሰጠው ጊዜ company ው በጣም ስራ እያሰፋ ብዙ ነገር እየሆነ ስለሆነ የእናንተ part of ስራ እዚህ አካባቢ መስራት ለእሱ አዋጪ ስላልነበረ እንዳለ አንድ ሙሉ department አንድ የሆነ ስራ አንድ location ላይ ያለን office ዘግቶ ሌላ አዋጭ ወደሆነ ቦታ ሊሄድ ይችላል። ስለዚህ እንደዚህ አይነት ምክንያቶችን ነው መስጠት ያለብህ ማለት። ስለዚህ ለዚህኛው ምላሽ በምትሰጥበት ጊዜ ሁለት አይነት ነገሮችን ማቅረብ ትችላለህ። አንደኛው በአጋጣሚ ሆኖ ድርጅቱ ላይ እንዳለ ዋና client የነበረው የድርጅቱ ጠቅልሎ ከኢትዮጵያ በመውጣቱ በመወሰኑ እዛ የነበሩ ሰራተኞች በሙሉ ስራ እንዳትሰሩ ሆናችሁ ተሰናብታችኋል or ለቃችኋል ማለት ነው። ስለዚህ ይህንን ግን ሌሎች የሚያውቁ አንተን ለምሳሌ ከነበርክበት በተሻለ ሌላ ስራ መደብ አግኝተህ ተቀጥረህ ሊሆን ይችላል። ስለዚህ company ው በአንደኛ እንደዛ ምክንያት ሲሆን ማለት ነው። ሁለተኛው ምክንያት ደግሞ ከቀድሞ ስራ ስህተት ብዙ ተምሬያለሁ፣ ነገሮችን ከዛ በላይ በተሻለ መንገድ መፍታት ይቻላል። ስለዚህ there are two reasons እዚህ ጋር አሁን አንደኛው ድርጅቱ በመዘጋቱ ስራ ልትለቅ ትችላለህ። ሁለተኛው ደግሞ በራስህ አንተ ባጠፋኸው ጥፋት። እዚህ ጋር አሁን በትክክል የኛውን ስራ የለቀቅከው ከአንድ ደንበኛ ጋር በፈጠርከው ጭቅጭቅ ምክንያት ነው። ያም ከነበረ የስራ ልምድ ማነስ፣ experience፣ ምንም ትክክለኛ ብትሆንም አንተ ደንበኛው በ company ው ላይ በነበረው influence አንተ እንድትለቅ ሆነሃል። ስለዚህ ይህም ደግሞ ከስህተት መማርህን ከሆን ብለህ ደግሞ company ውን ለመጉዳት ሳይሆን አንተ በነበረ እይታ ከልምድ ማነስ የወሰድከው ምክንያት ነው። ስለዚህ እነዚህኞቹን መግለጽ ትችላለህ ማለት ነው። ሌላ አንተ በምትሰራበት ስራ ክፍል ላይ የመጨረሻ የምንመለከተው ዛሬ what contributions did you make to the department in which you በምትሰራበት department ምን contribution ሰርተሃል የሚል ጥያቄ ሊሆን ይችላል። ለምሳሌ አንተ በምትሰራበት ስራ ያለህ ሙያ የ IT ሊሆን ይችላል or ሌላ፣ ግን ለሌሎች ከአንተ ጋር ላሉ horizontally ላሉ ክፍሎች ከጎንህ ምን አይነት ነገር ነው የምታደርግላቸው? ስራ ላይ ተባብረህ ትሰራለህ ወይ፣ ታግዛለህ ወይ የሚለውን ለማየት ነው። ስለዚህ አንተ IT ባለሙያ ነው፣ የሶፍትዌር ባለሙያ ነህ። ስለዚህ ምንድን ነው ብለህ ብትጠይቅ ለምሳሌ አንድ የሶፍትዌር ባለሙያ ምንም እንኳን በስራ ደረጃ የ IT department ባለሙያ እና የስራ ክፍል በሆኑ አብዛኞቹ የስራ ባልደረቦች በዋና የድርጅቱን የኮምፒውተር መሰረተ ልማት ላይ አትኩሮ ቢሰሩም እኔ ግን እንደ ሶፍትዌር ባለሙያነቴ አብዛኛው ስራዬ ከ marketing እና የሰው ኃይል ክፍል ጋር ነው። ይህም የድርጅቱ ድረገጽ ለሽያጭ ስራ ዋና አጋዥ በመሆኑ ለሰው ኃይል ቅጥር ስራችን ወሳኝ ስለሆነም የኔም እገዛ በሁለቱ የስራ ክፍሎች ላይ በጣም ያማከለ ነው። በዚህም የቅጥር ወጪ መቀነስ የቻልን ሲሆን የሽያጭ ስራዎቻችን ዋና ምንጭ ሆኖም እያገለገለን ነው። ስለዚህ አንተ እንደ ሰራተኛ ለድርጅቱ እንደ department እላፊ ስራ በመስራት contribute የምታደርግ ሰራተኛ ነህ ማለት ነው። ስለዚህ ያንተ contribution ምንድን ነው በ department የሚለው በእንደዚህ አይነት መንገድ መግለጽ እንችላለን። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልን። ምን አይነት ጥያቄዎች ትፈልጋላችሁ? የምትፈልጉት አቀራረቡ ላይ ሌሎች comment ኦች ካላችሁም እንዲሁ አስተያየት ላኩልን። ለዛሬ ያለን ፕሮግራም በዚያ ያበቃል። እናመሰግናለን።